That spiritual awakening will invite that spiritual power to deliver your nation, to bless your family, to represent the kingdom of God here on earth. የእግዚአብሔር ዓለም ሲመጣ የምታንቀሳቅሰውና የምትንቀሳቀስበትን ቁልፍ ትነካካዋለህ። የልባችሁ ጥማት በእግዚአብሔር መልስ ይረካል። የሚጣሏችሁ አልመው ይነግሯችኋል። የፈራረሰ የሚፈራርስ የሚመስል የህይወት ቁመና በመለኮት ከነቃ የጠላት መንደር የሚያልመውና የሚፈታው አስፈሪ እንቆቅልሽ ትሆናለህ። እኔ በጣም የምወደው ቃል አለ። ኤልያስ እንደኛው ሰው ነበር የሚል ቃል አንብባችሁ የምታውቁ፣ እንደኛው ሰው ነበር የሚል ማለት ክንፍ አልነበረውም፣ ቀንድ አልነበረውም፣ ሱፐርማን አልነበረም። እንደኛው ሰው ነበር። ነገር ግን በእምነት ጸለየ፣ ሰማይን ዘጋ። አየኸው፣ እግዚአብሔር በሕይወትህ ውስጥ ለመስራት ሲነሳ ካንተ የሚፈልገው ነገር መንፈሳዊ መንቃትህን፣ መንፈሳዊ መነሳትህን፣ that spiritual awakening will invite that spiritual power to deliver your nation, to bless your family, to represent the kingdom of God here on earth. እዚህ ምድር ላይ የእግዚአብሔር መንግስት የምትወክልበትን አቅም የሚሰጥህ ያ ቅባት ነው፣ ያ መነሳት ነው። እንደኛው ሰው ነበር። ዛሬ አንዳንዶቻችሁ ምናልባት ሁሌ እንደምላችሁ በጣም ባነሰ ደሞዝ ውስጥ የምትኖሩ ሰዎች ትሆናላችሁ። የቤት ክራይ struggle የሆነባችሁ ሰዎች ትሆናላችሁ። አንዳንዶቻችሁ ገና ምን እንደሆነ ምን እንደማወራ ሁሉ ላይገባችሁ ይችላል። ነገር ግን እግዚአብሔር በሕይወታችሁ ውስጥ ዓላማውን ይዞ ሲመጣ የሚያንቀሳቅሰው በር ከፋች መንፈስ አሁን የምነግራችሁ መርህ ነው። በዚህ መርህ ከተከፈታችሁ የእግዚአብሔር ዓለም ይከፈትላችኋል። አሜን ነው ወይ? እግዚአብሔር አምላክ የተባረከ ይሆን። So መለኮታዊ መነካት፣ መለኮታዊ መነካካት ነበር የተፈጠረው። ምን ማለት ነው? ያ መለኮታዊ መነካካት ጌዲዮን ከእግዚአብሔር ዓለም ጋር connected ሆነ። እግዚአብሔር ካንተ ጋር ነው አለው። መልአኩ መጣ ነው። What? አዎ፣ እግዚአብሔር ካንተ ጋር ነው። ጌዲዮን የዛን ሰዓት ላይ አወጣ። ውስጡ የነበረውን ጥያቄ አወጣ። ምን የሚል ጥያቄ? እግዚአብሔር ከኛ ጋር ከሆነ፣ እግዚአብሔር ከኔ ጋር ከሆነ፣ አባቶቻችን ይነግሩን የነበረ ከግብፅ ሲያወጣቸው perform ያደረገው ያ miracle የት አለ? አየው፣ የእግዚአብሔር ዓለም ሲመጣ የምታንቀሳቅሰውና የምትንቀሳቀስበትን ቁልፍ ትነካካዋለህ። ምንድን ነው የሆነው መሰላችሁ? የት አለ አለው። Where is that miracle? Where is that power? Where is it አለ። የት አለ? የታል? አባቶቻችን የነገሩ ከግብፅ ሲያወጣቸው በጽኑ እጅ ሲያንቀሳቅሳቸው 430 ዓመት ከተገዙበት ከጽኑ ባርነት deliver ያደረጋቸው ያ እጅ የት አለ? ለካ ሰውየው ውስጡ ይቃጠላል። ፈሪ መስሎ እዛ የተደበቀ መስሎ ግን ውስጡ ለካ fighter ነው። ዛሬ የልባችሁ ጥማት በእግዚአብሔር መልስ ይረካል። አንድ ሰው አሜን ይበለኝ ባካችሁ። የታለ የምትሉ ለምድራችሁ የምትጸልዩ፣ የታለ የምትሉ ለቤተ ክርስቲያን የምትጸልዩ፣ የታለ እግዚአብሔር እጅ የምትሉ በአምላካዊ መልስ ሕይወታችሁ ሳይረካ መቃብር ውስጥ አትወርዱም። አሜን የሚል ሰው ዛሬ ይሁንለት። ዛሬ ተነብያለሁኝ። አንድ ሰው በእግዚአብሔር መልስ ይረካል። አንድ ሰው በእግዚአብሔር መልስ ሕይወቱ ይሞላል። ለምን እንደሆነ ታውቃላችሁ? ውስጣዊ አምላካዊ ጩኸት ካላችሁ አምላካዊ መልስ እየመጣላችሁ ነው። የሰው ሕይወት ሊረካ፣ የሰው ሕይወት ሊስተካከል፣ የሰው ሕይወት ሊሞላ የሚችልበት አንድ ነገር ቢኖር በእግዚአብሔር መልስ ነው። አንድ ብቸኛ ነገር።
So ጌዲዮን የታለ ይል ነበር። Where is that miracles what we heard? Where is that the hand of God? ያ ከግብፅ deliver ያደረጋቸው። አንዳንዶቻችሁ frustrated ሆናችሁ የታለ የምትሉ፣ የታል ያነበብነው፣ የታል መጽሐፉ ላይ ያለው፣ የታል የእግዚአብሔር ክንድ፣ የታል የእግዚአብሔር ጣት የምትሉ ወገኖቼ ትክክለኛ ቦታ ላይ ነው ያላችሁት። በእግዚአብሔር መልስ ሕይወታችሁ ይረካል። በመለኮታዊ መልስ ዘመናችሁ ይሞላል። ያ ነው ለመንቃት በር የሚከፍተው፣ ለመነሳት በር የሚከፍተው። Spiritual awakening የሚፈጠርበት አንዱ አስደናቂ ነገር መለኮታዊ ጥያቄ ውስጣችሁ ሲነሳ ነው። መቀጣጠል ስትጀምሩ፣ መንደድ ስትጀምር፣ የታል እጅ የታል ተአምራት ስትል፣ የታለ እግዚአብሔር ሆይ ስትል፣ ያኔ እነሆኝ ይልሃል። የታለ እስቲ ክንዱን እፈልጋለሁ የሚል ሰው እጆቹን ያሳይ። የእግዚአብሔር እጅ፣ የእግዚአብሔር ኃይል የታለ? አባቶቻችን የነገሩን የታለ? የተጻፈው የታለ? የሰማነው እግዚአብሔር እንዲያረገ፣ እግዚአብሔር እንዲያረገ፣ አሁን ሁሉም ነገር fake ነው፣ አሁን ሁሉም ነገር የውሸት ነው የሚል መንፈስ ያደከማችሁ ሰዎች እግዚአብሔር ፊት ሆኜ ልንገራችሁ፣ ዘመናችሁ በመልስ ይሞላል። ራሳችሁ ላይ እግዚአብሔር መልስ መስጠት ይጀምራል። ሕይወትህ ላይ መልስ መስጠት ይጀምራል። ራስህን አስነስቶ መልስ ያረጋሃል። ራስሽን አስነስቶ መልስ ያረግሻል። በቃ እግዚአብሔር ያንን ነው የሚፈልገው። የታል የሚሉትን ራሳቸውን ነው የሚያስነሳቸው። ጌዲዮን የታለ የታለ ይል ነበር። አየው፣ spiritual awakening ወይም paradigm shift የሚፈጠርበት አንዱ key point, where is it? Where is God? Where is his miracle? Where is his performance? Where is his power and blessing? Where is it የሚል፣ የታለ ስትለው እነሆኝ ይላል። ይሄ ነው የሚያስፈልገው። የሚገርማችሁ ታሪክ ዊሊያም ሴ ጂሞር የሚባል አንድ ጥቁር አሜሪካዊ በአሜሪካን ምድር ላይ የሚኖር በ1906 አካባቢ ላይ የነበረውን የአዙሳ Street Revival የመራ ሰው ነው። ነገር ግን ቤተ ክርስቲያናቸው ውስጥ አንድም እንኳን የሚሆን sound system ሳይኖራቸው፣ choir ሳይኖራቸው፣ ቤተ ክርስቲያኒቷን የሚከፍሉት ኪራይ ሳይኖራቸው ተንበርክከው ግን እግዚአብሔር ሆይ፣ ያ ያነበብንህ እግዚአብሔር፣ የሰበክንህ እግዚአብሔር፣ የተሰበክንህ እግዚአብሔር፣ የዘመርንህ እግዚአብሔር የታለ የሚል ጩኸት ነበራቸው። በቃ where are you, Lord? Where is your miracles? That was their problem. That was their spiritual request every day, every night. Fasting and prayer. ይጸልያሉ፣ ይጮሃሉ። የታለ? በሚገርም ሁኔታ ለረጅም ጊዜ ያህል $5 የቤት ክራይ፣ ማነው $8 የቤት ክራይ መክፈል አይችሉም ነበር። Financial crisis፣ ከፍተኛ ሀገራዊ depression በነበረበት ሰዓት ላይ ነው ያ revival የተነሳው። ድንገት ግን የሚገርማችሁ ታሪክ choir ሳይኖር፣ ሙዚቃ መሳሪያ keyboard ሳይኖር በነበሩበት ቦታ ላይ angelic choir ሲዘምሩ ይሰማ ጀመር። የመላእክት choir ሲዘምሩ ይሰማ ጀመር። Heaven ቀጥታ ከነሱ ጋር ማውራት ጀመረ። ሰማይ ከነርሱ ዓለም ጋር connected ሆነ። የሚገርም ታሪክ ነው። በጥቂት ቤት የተጀመረው ነገር በዓለም ላይ የሚመዘገብ revival ሆነ። እኔ አንድ ነገር ልንገርህ፣ የት ቦታ እንዳለህ አላውቅም። በምን አይነት situation ውስጥ እንደምታልፈው አላውቅም። ግን ውስጣችሁ ጥያቄ፣ መለኮታዊ መቀጣጠል ካለ አምላካዊ መልስ ይጎበኘዋል። ምክንያቱም every hunger spirit will attract something። ይሄ hungry spirit ካላችሁ፣ የተጠማ የተራበ ልብ ካላችሁ አንድ ነገር ልንገራችሁ፣ የተራባችሁትን ነገር attract ታደርጉታላችሁ። ሰው አመፃን ከተራበ አመፃን ነው attract የሚያደርገው። ሰው ጽድቅን ከተራበ ጽድቅን ነው attract የሚያደርገው። የተራባችሁት ዓለም ነው፣ የጠራችሁት ዓለም ነው ወደ እናንተ የሚመጣው።
So መለኮታዊ መነካካት ተፈጠረ። እኔ ዛሬ ለአንድ ሰው ልናገር፣ ሳትደክሙ በፊት የሚያበረታው ይደርስላችኋል። የሚያበረታው ይደርስላችኋል። የሚያበረታው ይደርስላችኋል። ለእግዚአብሔር ክብር ይሁን። Wow! ከዛ በኋላ የመጨረሻውን ሐሳብ ልንገራችሁና እንጸልይ። ከመለኮታዊ መነካካት በኋላ የእምነት እርምጃ ከእናንተ ይፈልጋል። እግዚአብሔር ካንተ ጋር ነው አለውና በዚህ ጉልበትህ ሂድ አለው። ጌዲዮን ብዙ የክርክር ምዕራፎች፣ ውስጣዊ ቁጭቶቹን የሚያወራበት ነገር ነበረው። ከዛ ከመልአኩ ጋር spiritual conversation ነበረው። ከዛ ግን መጣና ምን እንዳለው ታውቃላችሁ? በዚህ ጉልበትህ ሂድ፣ በዚህ ጉልበትህ ሂድ። Act by faith, walk by faith. Act በእምነት ተንቀሳቀስ። አንድ አባባል አለ ሁልጊዜ፣ ምንም ነገር ካላረክ ምንም ነገር አይሆንም። Unless you do something, nothing is gonna happen. መቼም አንድ ቦታ ላይ ከተቀመጥክ የትም አትደርስም። የትም መድረስ ካልፈለክ ምንም አታድርግ። መድረስ ካልፈለክ ባለህበት ሰንብት። ነገር ግን መድረስ ከፈለክ ግን ካለህበት move ማድረግ ጀምር። ይሄ መርህ ነው። So በጣም በሚገርም ሁኔታ ጌዲዮን ያንን ዓለም ከተገናኘ በኋላ ለሀገር ሰው ለመመስከር angel እኮ በጣም በሚገርማችሁ በዚህ ሳምንት አገኘኝ እና ከ angel ጋራ conversation ነበረኝ፣ ከመልአክ ጋራ ምናምን ብሎ act ሲያደርግ አልዋለም። ወዲህ ወዲያ አላወራም። ቀጥታ የሄደው አባቱ ቤት ውስጥ የነበረው መሰዊያ ጋር ሄደ። He started ከየት ጀመረ? ከቤተሰቡ ጀመረ። ቀጥታ አባቱ ቤት ሄደና መሰዊያ ነበር። ምን አይነት መሰዊያ? ለጣዖት የሚደረግ መሰዊያ ነበር። Generation ኑን ማጥራት ጀመረ። እርምጃ ጀመረ። ቤተሰቤ ላይ ምንድነው ሲሰራ የነበረው አለ። ሀገሬ ላይ ምንድነው ሲሰራ የነበረው? አካባቢ ላይ ምንድነው ሲሰራ ሲሰለጥን የነበረው? ለካ አለ ያ የታለ ያልኩት እግዚአብሔር አለ፣ ግን እርሱ በሚነግስበት ቦታ ሌላ መንፈሳዊ ዓለም ተተክሏል። እርሱን ዛሬ በተገለጠልኝ መገለጥ እነቅለዋለሁ አለ። አየኸው፣ ያደረገው ነገር እነዚህ ነው። መንፈሳዊ እርምጃ ዓለሞችን ቀየረ፣ መሰዊያ ቀየረ። መፍረስ ያለበትን ያፈረስክ ቀን መገለጥ ያለበት ይገለጣል። የምታፈርሰውን ሳታፈርስ የምትገነባውን ልትገነባ አትችልም። የሚጠፋውን ሳታጠፋ የሚገለጠውን ልታመጣ አትችልም። የህይወት ስርዓት ሁልጊዜ በመተካካት ውስጥ ነው የሚሆነው። ሁለት ዓለም አንድ ላይ አይሰለጥንም። በአንድ ቀን ሁለት ፀሐይ አይወጣም። በአንድ ሌሊት ሁለት ጨረቃ አይወጣም። በአንድ ህይወት ላይ ሁለት ንጉሥ አይሰለጥንም። አንደኛው ለሌላኛው መገዛት አለበት። ያለ እግዚአብሔር በህይወታችሁ ውስጥ ያለ ፈቃዱ የገዛና ቦታ የያዘ ነገር ዛሬ ይፍረስ፣ ዛሬ ይፍረስ። ምናለ አንተ አሜን ብትለኝ፣ ዛሬ ይፍረስ ከህይወታችሁ፣ ከአይምሯችሁ ላይ፣ ከሐሳባችሁ፣ ከህሊናችሁ ላይ፣ ከተውታችሁ ዓለም ላይ ዛሬ በኢየሱስ ስም የፈረሰ ይሆን። ባለፈው ነግሬያችኋለሁኝ። አየኸው፣ አንዳንዱ ነገር አይመስለንም፣ አይመስለንም። በጣም ነው የሚያስደነግጠኝ የአብርሃምን ቤተሰብ ስመለከተው።
የአብርሃምን ቤተሰብ ስመለከተው የተባረከ ቤተሰብ ግን ድንገት ምን የሰራበት መርገም ራብ ሆነ ይልሃል። Natural የሚመስል ነገር ከዛ በይስሐቅ ሲደገም እዛው ይስሐቅ ላይ በአባቱ ዘመን ከነበረው በላይ ራብ ራብ ሆነ፣ ወደ ግብፅም ሊወርድ ተነሳ ይላል። የሚከታተልህ መንፈስ ዛሬ በኢየሱስ ስም ይሰበራል። ከየትም ሰዓት፣ ከየትም ደቂቃ፣ ከየትም ሁኔታ ጀምሮ ዛሬ በሕይወታችሁ ላይ የተነገረ መርገም ሁሉ ይፍረስ። የሚሰራ system ማለት ነው መርገም ማለት። ዛሬ ፕሮግራም የተደረገ፣ ዲዛይን የተደረገ፣ አንተ ያልገባ መንፈሳዊ ዓለም ላይ ግን መንፈሳዊ ሰማይህ ላይ የተሰራ እርሱ ዛሬ የተገለበጠ ይሆን። እቤታቸው ውስጥ መሰዊያ ነበር። አባቱ የሰራው መሰዊያ የታለ የሚለውን ለካ የሚዘጋበት አባቱ ራሱ ጋር፣ የራሱ አባት የራሱ ቤት ውስጥ ለካ መሰዊያ ነበር። በቀን ስለፈራ ይላል በማታ ሄዶ ያን መሰዊያ ምን አረገው? አፈረሰው። ከዚህ በኋላ የሚሰዋለት አለ፣ ከዚህ በኋላ የሚመለከው አለ፣ ከዚህ በኋላ የሚከበረው አለ እግዚአብሔር እግዚአብሔር ብቻ ይሆናል። እውነተኛው ነገር ቦታ ይይዛል። Fake ኡ የጨለማው ዓለም ነገር ቦታ ይለቃል። በአንድ ሰው ሕይወት ውስጥ አሜን ሲል ዛሬ የስፍራ መቀያየር ይሁን። የስፍራ መቀያየር ይሁን። መንፈሳዊው ዓለምን የዘጋ የነበረው መሰዊያ እቤት ውስጥ ነበር፣ አባቱ ቤት ውስጥ። እሱን ዓለም ነቀለው፣ ጣለው፣ ለእግዚአብሔር መሰዊያ ሰራ። ወዲያውኑ በዚህ ጉልበት ሂድ ተብሏል። በየት ጉልበት? በዘሩ አይደለም፣ በአቅሙ አይደለም፣ በኢኮኖሚው አይደለም። ነገር ግን ያ እግዚአብሔርን በሚፈልግ ጉልበት፣ በሚጠማ መንፈስ ያኔ ጌዲዮን ነቃ። ያኔ የዘመናት ማሰሪያ ተበጠሰ። የተዘጋው መንፈሳዊ ዓለም ተከፈተ። የተከፈተው የገሃነም ደጅ ደግሞ ተዘጋ። Spiritual awakening በምድሪቷ ላይ መጣ። እግዚአብሔር እግዚአብሔር መሽተት ጀመሩ። So ዛሬ እኛ ምን እናድርግ? እነዚህን መርሆዎች ተከትለን እንሂድ። ያላችሁበት አሁናዊ ሁኔታ ምንድን ነው? ልትቃወሙት የሚገባችሁ ነገር ምንድን ነው? በመለኮታዊ መነካት ከእግዚአብሔር ዓለም ጋር ልትገናኙበት የምትችሉት መንፈሳዊ ስፍራችሁ ምንድን ነው? ከዛ የእምነት እርምጃ ልትወስዱበት የሚገባ መሰዊያ ምንድን ነው? እነዚህን ጉዳዮች በትክክል ከተረዳን ከዛ በኋላ የምናየው ነገር የእግዚአብሔር ክብር ነው። የሚሆነው ውጤት ምንድን ነው ታውቃላችሁ? ጠላቶቻችሁ ራሳቸው ሳታወሯቸው ህልም ያያሉ። የሚጣሏችሁ አልመው ይነግሯቸዋል። ህልሙንም ፍቺውንም ራሳቸው ጨርሰውት ይመጣሉ፣ ይጠብቋቸዋል። አንድ ሰው አሜን ይበል ባካችሁ። ከዛ በኋላ የመንፈስ ዓለም ለአንተ easy ጅል የሚመስል ግን የሚሰራ ይሆንልሃል። Spiritual awakening ኡ ተፈጠረ። ልክ የዛን ሰዓት ምን እንደሆነ ታውቃላችሁ? አንድ ብላቴና ይዞ ሄደና ጠላት መንደር ፍልስጤማውያን የከተሙበት ሰፈር ላይ ሲሄድ ህልም አልሟል አንዱ ፍልስጤማዊ እና ለ friend ይነግረዋል። አንተ ይላል፣ ማታ ህልም አየው። ምን አይነት ህልም አየህ? አንድ የገብስ እንጎቻ ዝም ብላ ስትንከባለል መጣች አለ። የገብስ እንጎቻ? አዎ፣ አስበኸዋል? የገብስ እንጎቻ እኮ እንጎቻ ራሱ መሆን አይችልም፣ ፍርስርስ ነው የሚለው። የገብስ እንጀራ አዎ ፍርስርስ ነው የሚለው። እና የገብስ እንጎቻ አለ ሲል አለ ሲንከባለል አለ መጣና አለ የእኛን የፍልስጤማውያንን ድንኳን መታው አለ። ማለት የሚፈራርስ ነገር እየሄደ አዎ፣ እንዴት ሆነ? በእግዚአብሔር አቅም ሆነ። ከዛ ልፍታለህ አለው አንደኛው ራሱ እዛው ጠላት ልፍታለህ አለው። ይሄ ነገር አለ ከጌዲዮን ሰይፍ በቀር ሌላ አይደለም፣ ጌዲዮን ነው አለ።
ስማ፣ የፈራረሰ የሚፈራርስ የሚመስል የህይወት ቁመና በመለኮት ከነቃ የጠላት መንደር የሚያልመውና የሚፈታው አስፈሪ እንቆቅልሽ ትሆናለህ። ራሱ ጠላት አልሞ ራሱ የሚፈታው አስደናቂ አስጨናቂ እንቆቅልሽ ነው የምትሆነው። በጠላት አትጨነቅም፣ ራሳቸው እያለሙ ይጨነቃሉ። እኔ ዛሬ በኢየሱስ ስም ላውጅ በሕይወታችሁ ላይ ይሄ መንቃትና ውጤት በዘመናችሁ ላይ ይሆን። ይሄ ውጤት በዘመናችሁ ላይ ይምጣ። ምክንያቱም አንተ እንጎቻ ምን ሲመታ ድንኳን ሚጥሚጣ እንኳን ሳይነካው በፊት የሚፈርስ እንጎቻ ድንኳን መጥቶ የሚያፈርስ ከሆነ በመለኮት ዓለም ውስጥ ያንተ ማንነት ከእግዚአብሔር ጋር ተደምሮ ምን እንደሚፈጥር ማሳያ ነው። I'm not weak። እኔ ደካማ አይደለሁም በሉ እስኪ። ከእግዚአብሔር ጋር ብርቱና የጠላት መንግስት መፍረሻ የእግዚአብሔር መንግስት መገለጫ መሳሪያ ነኝ፣ የክብሩ መሳሪያ ነኝ በሉ እስኪ። ታውቃላችሁ፣ በጣም በሚገርም ሁኔታ ሁለተኛው ይሄ ነው የሆነው። Spiritual awakening ኡ ሲመጣ የሆነው ነገር ምን ታውቃላችሁ? ገንቦ ይዞ ጦር ሜዳ የሚሄድ ግን አሸንፎ የሚመለስ ሆነ። ሰው አንተ በጌታ አሁን ጴንጤ ባትሆን ይሄ ነገር እኮ በጣም ያናድድሃል። ራሱ ታሪኩ ሰውየው በጌታ ባትሆኑ ያናድዳችኋል ታሪኩ። ገንቦ ተሸከሙ አለ። 300 ሰው ይዞ ሄዱ። ገንቦ እዚህ ላይ አሸክሟቸው። አንተ ለጦር ሜዳ ገንቦ የሚያሸክም ሰው ብታገኝ ትከተለዋለህ እንዴ? አረ ክላሽ በሞላበት ዘመን ነው የምትለው። አረ ታንክ የታል? አረ ድሮን ምናምን ነው የምትለው። እሱ ሰውየው ምን እንዳለ ታውቃለህ? ከመለኮታዊ ዓለም ጋር ስትግባባ የምታየው ይሄንን ሳይሆን በሰማይ ያለውን የእግዚአብሔርን ክብር ነው። የያዝከውን አይደለም የምታምነው፣ ያመንከውን ነው። ለዚህ እኮ ነው ጎልያድ በያዘው አይደለም የተዋጋው፣ ባመነው ነው። አንገትህን እቆርጣለሁኝ ብሎ ለጎልያድ ሲነግረው እጁ ላይ ዳዊት እጅ ላይ ሰይፍ የለም። እጁ ላይ ያለው ገመድና ወንጭፍ ነው። በወንጭፍ ነው የሚቆርጠው አይደለም፣ ባመነው ነው። ስለዚህ ያመነው ሰርቷል። አዎ ምን አረገው? በወንጭፍ ጣለው፣ በራሱ ሰይፍ ቆረጠውና ይሄው የተናገርኩት ሆነ አለ። ያመንከውን ይዘህ ስትንቀሳቀስ ባልያዝከው ድል ትቀበላለህ። መርህ ነዋ። ገንቦ ይዞ ሄዶ ምንድን ነው የሚላቸው? የጌዲዮንና የእግዚአብሔር ሰይፍ በሉ ይላል። ችቦ እዚህ ላይ አድርጓል። ሰይፍ አልያዙ። መንፈሳዊ ዓለም ግን spiritually እሱ የሚያየው ነገር አለ። እነሱ የሚሉት እሱ የሚያየው ነገር አለ። የጌዲዮንና የእግዚአብሔር ሰይፍ በሉ ይላል። የያዙት ምንድን ነው? ገንቦና ችቦ። መንፈሳዊ ዓለም ግን ሰይፍ አንቀሳቅሷል። በሱ ታይቶታል። ገንቦ ይዞ ስለ ሰይፍ የሚያወራ መንፈስ የሚሆንልህ መንፈሳዊ መንቃት ሲሆንልህ ነው። የእግዚአብሔርና የጌዲዮን ሰይፍ ብሏል። Spiritual awakening ውስጥ ስትገባ እንደዚህ ባለ የድል ምዕራፎች ውስጥ ነው የምትንቀሳቀሰው። So ዛሬ ልንገራችሁ፣ ከያዛችሁት ወደ አመናችሁት shift አድርጉ። እግዚአብሔር አምላክ በሕይወታችሁ ውስጥ የሰጣችሁን ማንነት ከእርሱ ጋር ደምሩት። Align yourself with God። የእግዚአብሔርና የጌዲዮን በል እስኪ፣ የኔና የእግዚአብሔር በሉ እስኪ፣ እስኪ በደንብ እስኪ ጩሁና የኔና የእግዚአብሔር በሉ። አየኸው፣ ታላቁ የወንጌል ሰባኪ ዶክተር ቢሊ ግራሃም በአንድ ወቅት ላይ ሲናገሩ እንደዚህ አሉ። አንድ ሰው ከእግዚአብሔር ጋር ብዙ ነው አሉ። You're not alone.
You're not just a single weapon። አንድ ሰው ከእግዚአብሔር ጋር ስንት ነው? እስኪ ድምቅ አድርግና በለው እስኪ፣ አንድ ሰው ከእግዚአብሔር ጋር ብዙ ነው። እኔና እግዚአብሔር ብዙ ነን። አዎ፣ በቃ ያንን እምነት አግኘው። ያንን እምነት፣ ያን confidence ያዘው። ጌዲዮን እንደዚህ ብሎ ነው የጮኸው። እኔና የጌዲዮንና የእግዚአብሔር ሰይፍ ብላችሁ ጩሁ አለ። ገንቦ ይዘው እነሱ ባያዩትም እሱ የሚያየው መንፈሳዊ ዓለም ስላለ እሱን እያየ፣ ሰይፍ እያየ ገባ። እግዚአብሔር አምላክ በድብቅ ጦር ምን እንዳደረገለት ታውቃላችሁ። ታሪኩን አልነግራችሁም የትርክት ጊዜ ስላልሆነ። So በመንፈስ ዓለም ውስጥ እግዚአብሔር የሰጣችሁን ይሄን principle እንደያዛችሁ ይሄ ሳምንት የመጸለያችን ጊዜ ይሁን። Spiritual awakening ውስጥ መግባት፣ የምታዩት ዓለም፣ የምታምኑት ዓለም፣ የምትተባበሩት ዓለም በሕይወታችሁ እንዲገለጥ፣ በቤተ ክርስቲያን እንዲገለጥ፣ ጥማታችሁ ከፍ ብሎ ጸሎታችሁ የታለ የታል ክንድህ የምትሉበት ሳምንት ይሆንላችኋል። እግዚአብሔር በመንፈሳችሁ ውስጥ አዲስ ድምፅ ያመጣል። እስኪ ራሶቻችንን ዝቅ አድርገን አንድ ደቂቃ እንጸልይ።